የመጨረሻው ትግልና ስኬቱ፣ ከቀለበት ውጭ የሚደረገው ጦርነት። በኢትዮጵያ ታሪክ እንደ ህወሓት የሚጠላትን ሀገር የመራ መንግስት የለም። መንግስት ሆኖ የሀገሩን ባህር በር የነፈገ፣ ከ300 ቢሊዮን የአሜሪካ ዶላር በላይ የዘረፈ፣ ህዝቦችን በእኩልነት ስም በብሔር ከፋፍሎ ለማፍረስ እርሾ ያስቀመጠ፣ ሲጠብቀው በኖረ ሰራዊት ላይ ጭፍጨፋ የፈጸመ፣ በተቀማው ለም መሬት እየተንገበገበ ከመኖር በቀር ለበቀል ያልተነሳው የአማራ ህዝብ ላይ አሰቃቂ እልቂትና ሰይጣናዊ ውድመት ያካሄደ፣ የአፋር ህዝብን የጨፈጨፈ፣ በመላው ሀገሪቱ የተካሄዱ የብሔር ግጭቶችን አቅዶ ያስፈጸመ ነው። ህወሓት በስልጣን ዘመኑ በምንም መንገድ በመንግስትነት አሊያም በሰው ሚዛን ሊቀመጥ አይችልም። ለኢትዮጵያውያን በታሪክ ግዙፍ ወንጀለኛ አማጺው ህወሓት ነው። ትልቁ ወንጀል ደግሞ ከዚህ አማጺ ጋር መተባበር ነው። ማንኛውም ሰው ከህወሓት ጋር ሲዶልት ተያዘ ማለት የ120 ሚሊዮን ህዝብ መኖሪያ የሆነችን ሀገር ሲያፈርስ፣ የሰሜን እዝ ሰራዊት ላይ ክህደት ሲፈጽም፣ ብሎም የአማራና የአፋር ከተሞችን ሲያወድም በቁጥጥር ስር ዋለ ማለት ነው። ህወሓት ቃላት ሊገልጹት ከሚችሉት በላይ የህይወትና የሰላም ጸር የሆነ ቡድን ነው። አማጺው ህወሓት ለኢትዮጵያ ነቀርሳ ነው። ኢትዮጵያ መፈወስ ካለባት ከህወሓት ነቀርሳ መገላገል የህልውና ግዴታዋ ነው። ህወሓት ትንፋሽ እስካለው ድረስ ኢትዮጵያ ትደማለች። የኢትዮጵያን ደም ለማቆም ህወሓት እንደ መዋቅር ፍጹም መደምሰስ አለበት። አማጺው የህወሓት ቡድን እንዳይኖር ማድረግ ፍጹም አማራጭ የሌለው ግዳጅ ነው። ሐቁ ታዲያ ይሄ ቢሆንም የዚህ አረመኔ ቡድን አረመኔያዊ ተግባር ሊያወግዙ የሚገባቸው ታዋቂና አዋቂ ሰዎች የመርከስ ተግባር ውስጥ ተዘፍቀው ለህወሓት ቆመዋል። ነፃነቱን አሳልፎ ለመስጠት ከጠላቱ ጋር የተማማለ ባንዳና በገዛ እጁ ለአደጋ በሚያጋልጥ ቦታ የተገኘ ሰው ባህሪያቸው አንድ ነው። ሁለቱም ለራሳቸው ክብር አይሰጡም። ሁለቱም የሚያደርጉትን አያውቁም። ለራሳቸው ያላቸው ግምት ዝቅ ያለ ነው። ለራሱ ዝቅ ያለ ግምት ያለው ሰው ደግሞ አደገኛ ነው። እንዲህ ያለ ሰው ማደሪያውና መተዳደሪያው ሀገርን ከሚሸቅጡ ጋር ነው። ሀገር አትሸቀጥም፣ ሀገር አትለወጥም። ሀገር ለሚዘባበቱባት ተላልፋ የምትሰጥ እጅ መንሻ አይደለችም። የምዕራባውያን ፖለቲካ ቆሻሻ ነው። የኢትዮጵያ ገበሬ ሰብሉ ተቃጥሎ ቢርበው የማያርደው ጥማዱ ተበልቶ ሚስቱ ልጆቹ ፊት ተደፍራ ዓለም አላየም አልሰማም። በሰለጠኑ ከተሞች የሚኖሩ ኋላ ቀር ቁማርተኞች እንደሆኑ በታሪክ ፊት ዳግም ማንነታቸውን ገልጸዋል። አማጺው ህወሓት ዛሬ ለምዕራባውያኑ ሰላማዊ እርግብ ነው። ህዝብ ባይኖረውም መንግስት ሊያደርጉት ተነስተዋል። በሚዲያዎቻቸውም የመጨረሻውንና ነውረኛውን ቅሌት በኢትዮጵያ ላይ አሳይተዋል። በዲፕሎማሲ መርህ መጪው ትውልድ የሚያፍርበትን ስራ ሰርተዋል። በተባበሩት መንግስታት አንዲት ነፃና ኩሩ ሀገር እንድትሸማቀቅ ተባብረዋል። ሌላው ምዕራባውያን አንድ ሀገር ማፍረስ ወይም መንግስት መቀየር ሲፈልጉ መጀመሪያ የሚያደርጉት የሚዲያ ዘመቻ ነው። ማፍረስ ለሚፈልጉት ሀገር ሆነ መንግስት ጭራቅ አርገው በሚዲያ ይስሉታል። ከዛም በማዕቀብ አሽመድምደው ለመጣል ይሞክራሉ። ይሄ ሳይሳካ ሲቀር በጉልበት ይመቱታል። ይህን ተቃውመው ኢትዮጵያውያን ዓለም ፊት አብረው ቆመው ድምጻቸውን አሰምተዋል። በመላው ዓለም በየሀገሩ ብዙ ሺዎች የተካፈሉበት ሰልፎች ተካሂደዋል። የዓለም አደባባዮች የኢትዮጵያን የፍትህ ጥያቄ አድምጠዋል። ኢትዮጵያውያን ከደቡብ አፍሪካ ጀምሮ አውሮፓን በማዳረስ እስከ አሜሪካ በደረሰው የተውን ጩኸት ዓለም አልሰማሁም ነበር እንዳይል አድርገዋል። የአሜሪካ ጠምዛዥ እጆች ፈውስ ሳይሆኑ ጥፋትና መከራ መሆናቸውን አሳይተዋል። ሰልፎቹ በኢትዮጵያ ሰብአዊ መብትና ሰላም በሚል ድራማ ጣልቃ ተገብቶ ሉዓላዊነቷ እንዲራከስ የተወጠነውን ሴራ አጋልጠዋል። እነዚህ ሰልፎች በመላው አፍሪካ ተሰምተዋል። የአፍሪካ ልጆች ይበቃል ወይም no more የሚልን እንቅስቃሴ እንዲጀምሩም ምክንያት ሆነዋል። አፍሪካውያን ከኢትዮጵያ ጎን መቆማቸውን አሳይተዋል። አፍሪካውያን ኢትዮጵያ ላይ የተጋረጠውን አደጋ በጋራ ለመመከትም ተነስተዋል። ጠላት ከሩቅ አይመጣም እንደሚባለው በተቃራኒው ኢትዮጵያዊ ባንዳዎች ለጠላት አብረዋል። በታሪክ የጠላት ጦር ኢትዮጵያን ከጎዳት በላይ ባንዳዎች ጎድተዋታል። በጣሊያን ወረራ የአስካሪሶች በደል የሚዘነጋ አይደለም። አሁን ላይ ደግሞ ምሁራን አለያም ታዋቂ ሰዎች በባንዳነት ሀገር ለማፈራረስ ተነስተዋል። በተለይ ባለፉት ዘመናት የሚዲያ ጌጥ የነበሩና እጅግ የተከበሩ ግለሰቦች ከፊት ተሰላፊ ናቸው። እነዚህ ባንዳዎች በቀሪው ዘመናቸው በቴሌቪዥን ቀርቶ በአይን ለመታየት በሚያሸማቅቅ ድርጊት ውስጥ ተዘፍቀዋል። በዚህ የፈተና ወቅት ጠጠር መስለው የኖሩ እውነተኛ ወርቆችም ብቅ ብለው ታይተዋል። ባንዳዎቹ የሞተውን ህወሓት ከሞት ላያስነሱትና ከወንጀሉ ላያነጹት ሕይወታቸውንና ክብራቸውን አጥተዋል። አስካሪሶች በጣሊያን ወረራ ጊዜ ከኢትዮጵያና ከተለያዩ ሀገራት የተውጣጡ በጣሊያን ጎራ የቆሙ ወታደሮች ነበሩ። እነዚህ ሰዎች የሚሞቱለት ሀገር የላቸውም። ሀገራቸው ሆዳቸው ነው።
ለኢትዮጵያውያን አስካሪሶች ከባንዳነት ባለፈ ሀገራቸውን ለማፍረስ የተነሱ ከጠላት የገዘፉ ጠላቶች ነበሩ። ከሀበሻው ጋር እየተመሳሰሉ ከጀርባ የሚወጉ ከጠላት በላይ መራር ጠላቶች ነበሩ። ኢትዮጵያ በተለየ የታሪክ አጋጣሚ በተቀራራቢ የታሪክ ክስተት ላይ ትገኛለች። አሁን ተደማጭነታቸውን ሀገራቸውን ለማፍረስ የሚጠቀሙ የዘመኑ አስካሪሶችን የመዋጋት ዘመቻው ተጠናክሮ ቀጥሏል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የአማጺው የህወሓት ቡድን የውጭ አርበኛነቱ ይታወቃል። ዶክተር ቴድሮስ በኢትዮጵያ ላይ ዲፕሎማሲያዊ ጫና በማሳደርና የጦር መሳሪያ የማፈላለግ ተግባር ላይ ተጠምዶ ሰነባብቷል። የዓለም ጤና ድርጅትን የሚመራው ዶክተር ቴድሮስ አድሃኖም የህወሓትን አማጺነት እያቀጣጠለ ይገኛል። ይህም አሸባሪነትን የመደገፍ ወንጀል ነው። ከህግ አንጻር አግባብነት የሌለው ተግባር ነው። አንድ የዓለም ጤና ድርጅት መሪ በምንም መንገድ በአንድ ሀገር የፖለቲካ የውስጥ ጉዳይ ጣልቃ መግባት አይችልም። በተጨማሪም የሌላ አካል ጥቅም ለማስጠበቅ በምንም መልኩ መንቀሳቀስ ከድርጅቱ የሥነ ምግባር መርሆ ውጪ ነው። ይህን መርህ ተላልፎ ህወሓትን ሲያንጽ የቆየው ዶክተር ቴድሮስ አድሃኖምን በህግ አግባብ ተጠያቂ ለማድረግ ከፍተኛ ስራ እየተሰራ ነው። በዚህ ዶክተር ቴድሮስ አድሃኖም ተጠያቂ የሚሆነው በሀገር ክህደት ነው። በተመሳሳይ መንገድ ፕሮፌሰር ኤፍሬም ይስሐቅ በህወሓት አባል ብርሃነ ገብረ ክርስቶስና ዶክተር እሌኒ ገብረ መድህን የተደረገው አስደንጋጩ መንግስት የማፍረስ ጥንስስ የዚህ ዘመቻ አካል ነው። አሁን ላይ ካየናቸው የዘመኑ አስካሪሶች መካከል ዶክተር እሌኒ ገብረ መድህን በዋናነት ተጠቃሽ ናት። አፈትልኮ የወጣው የነ ዶክተር እሌኒ ውይይት ብዙ ኢትዮጵያውያንን አስቆጥቷል። ዶክተር እሌኒ መንግስትን በህወሓት ለመተካት ከጀርባ ቀምራለች። የኢኮኖሚ አማካሪነት ሹመት የነበራት ዶክተር እሌኒም ይህ ቪዲዮ ይፋ ከሆነ በኋላ ከሹመቷ እንድትነሳ ተደርጓል። በዚህ ውይይት ከተሳተፉት ሰዎች መካከል ፕሮፌሰር ኤፍሬም ይስሐቅ የጥንት ሴማዊ ቋንቋዎችና ስልጣኔዎች እንዲሁም የአፍሪካ ቋንቋዎችና ሃይማኖት ሊቅ ናቸው። እንዲሁም በፕሪንስተን ኒው ጀርሲ የሴማዊ ጥናቶች ተቋም ዳይሬክተርና የኢትዮጵያ የሰላምና ልማት ማዕከል የቦርድ አባል ናቸው። ፕሮፌሰር ኤፍሬም እፍ ያነዳል እፍ ያጠፋል እንደሚባለው እውቀታቸውን ለጥፋት ተጠቅመውበታል። በዓለም አቀፍ መድረክ የህወሓትን ድጋፍ የማፈራረስ ዘመቻውም ለዚህ ተግባራቸው ተገቢውን ምላሽ ሰጥቷል። በዚህም የኢትዮጵያ የሰላምና ልማት ማዕከል ፍቃዳቸው ተሰርዟል። አማጺው ህወሓት ከዓለም የጤና ድርጅት ዳይሬክተሩና የህወሓት ማዕከላዊ ኮሚቴ አባል ቴድሮስ አድሃኖም ጀምሮ በየሀገራቱ ኤምባሲዎች፣ የእርዳታ ድርጅቶች፣ ዓለም አቀፍ የሚዲያ አውታራት፣ የሰብአዊ መብት ድርጅቶች፣ ኤጀንሲዎች ውስጥ በሚገኙት አባላቱና ተቀጣሪ ወኪሎቹ ዓለም አቀፍ ጸረ ኢትዮጵያ ዘመቻ ከፍቶ ቆይቷል። ይህ ዘመቻ እስከ ተባበሩት መንግስታት የጸጥታው ምክር ቤት ድረስ እንደዘለቀ በተደጋጋሚ የታየ ሀቅ ነው። ይህን ለማፈራረስና የመረጃ ጦርነቱን ለማሸነፍ መንግስት ቆራጥነቱን አሳይቷል። የተግባቦትና የዲጂታል ዲፕሎማሲ አቅሙንም አጠናክሮ ወደፊት ተጉዟል። አማጺው ህወሓት በኢትዮጵያ ውስጥ በሽብርተኝነት ተፈርጇል። በየትኛውም መልኩ የሽብር ቡድን መደገፍ ወንጀል ነው። ጦርነቱን ለመቋጨት ከሀገር ውጭ የኢትዮጵያዊ ፓስፖርት ይዘው ለህወሓት የተሰለፉ የሽብር ተባባሪዎችን ድል ማድረግ ቀዳሚ ነው። ህወሓት በውጭ የሚደግፈው ክንዱ ከተሰበረ በውስጥ ቀለበት ውስጥ ወድቆ ይገኛል። የፈለገ ቢሽከረከር ከቀለበቱ መውጣት አይችልም። ህወሓት በውጭ ያለውን ድጋፍ ሙሉ ለሙሉ ማሳጣት የጦርነቱ ፍጻሜ አብይ ምዕራፍ የሚሆነው ለዚህ ነው። በውጭ ድጋፍ ከሌለው ኢትዮጵያውያን ህወሓት ላይ መነሳታቸውን ለዓለም ህዝብ ማረጋገጥ ይቻላል። ይህ ሲሆን ህወሓትን እየደገፉ የሚገኙት አሜሪካውያኑና ምዕራባውያኑን ሴራቸውን የሚያቆሙበት መሬት ያጣሉ። በተጨማሪም የህወሓት ፍጻሜው በታወጀ ማግስት ኢትዮጵያ ለሚጠብቃት መልሶ ግንባታ መንገዱ ምቹ ይሆናል። በአጠቃላይ የሻከሩ ግንኙነቶችን በቀላሉ ማደስ ይቻላል። የየትኛውም ሀገር ስኬት ዋነኛ መለኪያው ብሔራዊ ጥቅምን ከዓለም አቀፍ ቀጠናዊ ሁኔታዎች ጋር አጣጥሞ የማራመድ አቅሙ ነው። ይህን ለማሳካት ደግሞ ዓለም አቀፍ ጂኦፖለቲካውን፣ ድንጋጌዎችን፣ ስምምነቶችንና ልማዶችን በጥልቀት መረዳት ያስፈልጋል። ለራስ ሀገር ጥቅም በሚበጅ መልኩ የዲፕሎማሲ ጨዋታውን መጫወትም ይጠይቃል። ይህ ከሰመረ ጦርነቱን መቋጨትና ሀገርን መገንባት ይቻላል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።